ሰላም ጤና ይስጥልኝ ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራማችን ይዘንላችሁ የቀረብነው እንግዳ የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ምክትል ፕሬዚዳንት አቶ ግርማ መስፍን ነው። አቶ ግርማ፣ ጥሪያችንን አክብረህ እዚህ ስቱዲዮ ስለተገኘህ ላቅ ያለ ምስጋናዬን ማቅረብ እወዳለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እስቲ ግርምዬ፣ እንደ መነሻነት ሸፎ የሚለው ቅጽል ስም ከየት መጣ?
ከደጋፊዎች ይመስለኛል። ከካታንጋ የሚባል የጊዮርጊስ ደጋፊዎች የመጣ ይመስለኛል። ደጋፊዎች ነው እንደሱ የሚጠሩኝ የነበረው የክለብ።
ምክንያቱም?
ስሮጥ ሸፋፋ ነበርኩ መሰለኝ።
Okay።
ለዛ ይመስለኛል።
እስቲ ማህበራችሁ ከተመሰረተ ምን ያክል ጊዜ አስቆጠረ?
ወደ 11 ወራችን ይሆናል። አሁን 11 ወራችንን ይዘናል። አሁን
ከተመሰረተ፣ በአዲስ መልክ ከተቋቋመ ማለት ነው።
ስነው በአዲስ መልክ የእኛ ማህበር የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ይባላል። እግር ኳስ እንደ ሙያ ታይቶ እየተዳደረ አልነበረም። የኢትዮጵያ እግር ኳስ በአማተሩና ፕሮፌሽናሉን ቀላቅሎ ነበር የሚመራው ፌዴሬሽኑ እስካሁን ድረስ። እኛ የተቋቋምነው profession level ኡን ለብቻው ነጥለን ለማውጣት ነው። የእግር ኳሳችንን ለማሳደግ ወይንም ወደ ልማቱ ለመውሰድ professional level ኡም ተለይቶ መታየት አለበት እና ተለይቶ መመራት ስላለበት ለዛ ነው የእግር ኳስ ተጫዋቾች የፕሮፌሽናል ተጫዋቾች ማህበሩን ያቋቋምነው።
ማለት በፊት የነበረው ማህበርስ?
የተጫዋቾች ማህበር ነበረ። የተጫዋቾች ማህበርና የሙያተኞች ማህበር አንድ አይደለም። እኛ የሙያተኞች ማህበር ነን።
በፊት የነበረው ማህበር ይሄን አይወክለው ማለት ነው።
ነው። በፊት
ነው እንደ ሁለት ማህበር ናችሁ ማለት ነው። አሁን
ሁለት ማህበር አይደለንም፣ አንድ ማህበር ነው። በማህበራትና በማህበራት ማደራጃ ኤጀንሲ ውስጥ ስትመዘገብ አንድ ማህበር ብቻ ነው የሚመዘገበው። ያ ማህበር እንዳለ በወሬ ደረጃ እንሰማ ነበር። But ያንን ማህበር join ማድረግ አቅቶን ወይም ማህበሩ እንዲንቀሳቀስ አቅቶን አይደለም። ዋናው ትልቁ fundamental problem ኡ እግር ኳስ ማነው ሙያተኛው ነው። ያ መረጋገጥ ነበረበት። ያንን ለማረጋገጥ ደግሞ የሙያተኛ ማህበር መቋቋም ነበረበት። መንግስት ወይም ፍትህ ሚኒስትር ማን ሙያተኛው የሚባለውን ማስጸደቅ አለብህ። አለበለዛ አንዱ ተነስቶ እኔም የእግር ኳስ ሙያተኛ ነኝ ቢልህ በምን ፍትህ በሚኒስትር በምን አንተ አይደለህም አንተ ነህ ይላል። ያንን በሌላው ዓለም በሚሄድበት ሌላው ዓለም ለምሳሌ የእንግሊዞችን የወሰድክ እንደሆነ በ1907 ነው ያስከበሩት ማነው ሙያተኛው እና 110 ምናምን ዓመት ነው። እኛ ግን እስከ 11 ወር ድረስ ያንን ሁሉ አቀላቅለን እግር ኳሳችን አላደገም እንላለን፣ አሰልጣኙ ነው ጥፋተኛ እንላለን፣ ተጫዋቾቻችን ቁመት የላቸውም ይላል አንዱ፣ ፍጥነታቸው ከናይጄሪያ እኩል አይደለም ይላል። ይሄ ሁሉ የተጨማለቀው ነገር የመጣው ማነው ሙያተኛውና ሙያተኛው ሙያው ላይ መስራት አለበት። ሙያተኛው ለሙያው እድገት እንደሌላው አገር ከሌላው ሀገር ተመልእኮ ወስዶ፣ ይህ ሁላችንም በቃላት እንጠቀምበታለን። ከሌላው ዓለም ተመልእኮ እንውሰድ ብለን ግን በ fact መሬት በወረደ ደረጃ አድርገን አናቅም እና አሁን እሱን ለማድረግ ቆርጠን ተነስተናል፣ እያረግን ነው።
ስለዚህ ከስሟል ያኛው እሱን clear እንዲሆንልኝ ስለፈለግኩኝ ነው። ያ የተጫዋቾች ማህበር የሚባለው ከስሟል።
የዛ ተጫዋቾች ማህበር የኛ አባላቶች ናቸው። ምንም አትጠራጠር። የዛ ተጫዋቾች ማህበር መስራቾች ከነበሩት ውስጥ አሰግድ ተስፋዬ ነበረ። ለምሳሌ አሰግድ ተስፋዬ የመጀመሪያው ይሄ ማህበር እንዲቋቋም ከኛ ጋር ሲሰራ ነበር። ለምን ያ ማህበር ትክክል እንዳልሆነ ስሙ ራሱ ከአሰያየሙ ራሱ በ internationally ተቀባይነት የሌለው፣ ለምሳሌ የዩኒቨርሲቲ ተማሪ የዩኒቨርሲቲ ኳስ ተጫዋች መጥቶ የእናንተ member ነኝ ቢላቸው አይ አንተ የእኛ member አይደለህም የሚሉበት ምንም አቋቋም የላቸውም። ግን በሙያተኝነት ስትወስደው professionalism ን ታመጣል። ገብቶሃል? እኛ የ day to day በእግር ኳሱ ያሳለፍን ሰዎች በ profession ኡ 14 ዓመት እድሜያችንን ከልጅነታችን ጀምረን እስከ adult እድሜያችንን የከፈልንበት ሙያ ዛሬ ከዩኒቨርሲቲ ከምናምን በስፖርት ከተገናኘ ይህን የአካዳሚ ትምህርት ተምሮ መጥቶ እኔ እኮ ዲግሪ አለኝ የሚልበት ስፖርት ሆነ።
የተጫዋቾች ማህበር?
No, no, no፣ እንትኑን ነው የምልህ። ለምን እነሱ እኮ የእኛ አባላቶች ናቸው፣ እንደኛ ተጎጂዎች ናቸው።
አይ ለምሳሌ ግርምሽ እዚህ ጋር ሲገባኝ የተጫዋቾች ማህበር እኮ ማለት ተጫውተ ማሳለፍ ይመስለኛል አለ እንዴ። ስለዚህ ከዩኒቨርሲቲ ዲግሪ አምጥተህ እንዴት ነው የተጫዋች ማህበር ልትሆን የምትችለው ለማለት ነው።
እርግጠኛ ነኝ አለምሰገድ አንዳንድ ሰዎች የሚሉትን ለምሳሌ በኳሳችን ላይ በትልልቅ ቦታ ላይ የሚሰሩ ሰዎችን እኔ ለእንደዚህ ቦታ እጫወት ነበር እግሬን ተሰብሬ ቀረሁኝ እንጂ ክለብ ያልደረስኩት የሚሉ አሉ። እነኝህም በምን ታቆማቸዋል? መስፈርት ያስፈልግሃል። ሁሉ ነገር መስፈርት አለ። ለምሳሌ ዩኒቨርሲቲ ውስጥ ለመማር ለመግባት ብትፈልግ ይሄን ያህል point ማምጣት አለብህ ይላል የዩኒቨርሲቲ ተቋሙ። ዩኒቨርሲቲ ውስጥ ለምሳሌ engineering 3.8 ማምጣት አለብህ ወይ ከ3.6 በላይ ማምጣት ያመጣችሁ ተማሪዎች engineering ውስጥ በሲቪልም ሆነ በኤሌክትሮኒክስም ሆነ በኬሚካልም ሆነ mechanical engineering መግባት ትችላላችሁ ይላል። እኛ በምን መስፈርት ነው አሁን ተጫዋቹን የተጫዋች ማህበር ብቻ ካልክ በምን መስፈርት ነው ከሌላው የምትለየው? ከሌላው level ተጫዋች የመጫወት level ኦች አሉ። ለምሳሌ አለምሰገድ አንተ አልተጫወትክም ማለት አይደለም። በቀበሌ ተጫውተህ ሊሆን ይችላል። በከፍተኛ ደረጃ ተጫውተህ ሊሆን ይችላል። በትምህርት ቤት ደረጃ ተጫውተህ ሊሆን ይችላል። ተጫውተሃል እኮ፣ ተጫዋች ነህ እኮ፣ ገብቶሃል። ሰው ወደ professionalism ካለየነው እኛ እድሜችንን ሁሉ እዛ ላይ ያሳለፍንና በዛ level የተጫወትን የተከፈለን ስራችን እሱ የሆነውን confusion ያመጣል። ችግሮችን አምጥቶ ነበር ኢትዮጵያ ውስጥ። እና እኛ ያንን በመገንዘብ ሌላው ዓለም አየን። ሌላው ዓለም በምንድን ነው የሚለየው? ለምንድን ነው ስንል professional footballer ለምሳሌ ሌላው ልንገር፣ አሁን የአሰልጣኞች ማህበር አለ። የአሰልጣኞች ማህበር የሚባል የትም ዓለም እንደሌለ ታውቃለህ። የአሰልጣኞች ማህበር ብሎ ያቋቋሙ ሰዎች ግለሰቦች ቁጭ ብለው ምንም ስራ አይሰሩም። ለምን አትፈርድባቸውም? ልክ እንደ ተጫዋቾች ማህበር እኮ ነው። የአሰልጣኞች ማህበር የሚባል የትም ዓለም ብትሄድ አታገኝም። የ FA Coaching Association ታገኛል። የእንግሊዝ Football Federation Coaching Association see በጣም ብዙ ልዩነት ያመጣል። ዝም ብለህ የአሰልጣኞች ማህበር ብለህ አሰልጣኝነት ኮርስ የወሰደው በሙሉ ያንተ አባል ከሆነ where is the professionalism? ገብቶሃል? ውድቀታችን ከዚህ
ስለዚህ እስካሁን ድረስ የማያገባውን ነበር እየሰራ ያለው ማለት ነው የተጫዋች ማህበር።
የተጫዋቾች ማህበር የማያገባውን ሳይሆን፣ የማያገባው ማለት ትንሽ strong word ይሆናል። አልገባንም ነበር። እኛንም ይመለከታል እኮ ይሄ፣ ገብቶሃል? አልገባንም ነበር፣ ግን ችግራችንን ስናይ፣ ችግራችንን በተለየ angle ማየት ስንጀምር፣ ለምን ከሌላው ዓለም ጋር ማገናኘት ስንጀምር፣ ለምን እኛ ወደኋላ ቀረን? ለምን እኛ ጋር ማንም ሰው መጥቶ መስራት ይችላል? ለምሳሌ Premier Division፣ ላሊጋን፣ ሴሪያ ኤን ብንወስድ 100% አሰልጣኞቹ ወይ 99.9% አሰልጣኞቹ የምናውቃቸው በተጫዋችነት ናቸው። እኛ ጋስ ዛሬ እኛ ብሔራዊ ቡድን አሰልጣኞችን ከሴቶች ጀምረህ ወንዶቹን ብታይ 90%ቶቹ ያልተጫወቱ ናቸው። አየህ፣ ለዚህ ተጋለጥን፣ ለዚህ ወደቅን። ይሄ ደግሞ ምንድን ነው? ለ generation የምናስተላልፈው ውድቀት ሆነ። ይህንን በርቀት እኛ ተጎድተናል፣ እኛ በዚህ ውድቀት ውስጥ መጥተናል። ግን ይሄንን ለሚቀጥለው generation ማቆም አለብን በሚል ተቋቁመን ገንዘባችንን እየሰዋን ጊዜያችንን፣ ምንም ተከፋዮች አይደለንም። በአበል ደረጃ የለም፣ በምንም ደረጃ ከራሳችን ገንዘብ ከማውጣትና ይሄ ግን ለሚቀጥለው ትውልድ ለሀገራችን የምናደርገው በመሆኑ በጣም ደስተኞች ሆነን እያደረግን ነው፣ አድርገናል። ከነኛ ማህበር አባላቶች በሙሉ የእኛ ጓደኞች ናቸው፣ የእኛ አባላቶች ናቸው። Understand አድርገው ከኛ ጋር በተለያየ መንገድ ይደግፉናል። በሰግድ ነፍስ ይማር አንደለች በህይወት የለም። ደጉን ብትለው የ member ኣችን ነው። ሸዋረጋ everyday እንገናኛለን ከኔ ጋር personally በስልክም ሆነ የእኛ ደጋፊ ነው። በራሱ እንትን ብዙዎቹ እዛ ማህበር የምትላቸው አሁን በሙሉ የዚህ ማህበር አባላቱ የፈረሙ አባላቶች ናቸው። በተለይ active ኦቹ
እስቲ አሁን ከለውጡ በኋላ ማለት እናንተ ይህንን ወደዚህ ማህበር ከመጣችሁ በኋላ የተሰሩ ተግባራቶች አንኳር የምንላቸው ነገሮች ማንሳት ይቻላል?
በጣም ብዙ። ትልቁ ከምን ልጀምርልህ?
ቢሮ አላችሁ?
ቢሮ አለን፣ ስቴዲየም ውስጥ አለን ቢሮ። ቢሮአችንን ከማስከበር by the way በጣም ጥሩ ጥያቄ ነው የጠየቀኝ አለምሰገድ። ለምን መሰለህ? ቢሮ ያለው ማህበር የለም ኢትዮጵያ ውስጥ እኛ እስክንቋቋም። እኛ ግን ቢሮ መብታችንን መሆኑን በማስከበራችን፣ በምንሄድበት እንቅስቃሴዎች በጣም በተረጋጋ፣ እውቀት ባለው፣ ማስረጃና መረጃ በተከተለ በመሆኑ የዳኞች ማህበር፣ የሴቶች ማህበር በእኛ ስር ናቸው። እነሱና እኛ አንድ ነን። ወይ የአሰልጣኞች ማህበር ቢሮ ተሰጥቷቸዋል። ቢሮቸውን አይተውትም ባያውቁ ግን ቢሮ ተሰጥቷቸዋል በእኛ አማካኝነት።
አልነበራችሁም በፊት? እናንተ ናችሁ የሰጣችኋቸው?
አዎ፣ ለእኛ መሰጠት ሲገባም የግድ መስጠት ስላለባቸው ሌሎቹም ሰጥቷቸው። ይህን ሁሉ ዓመት የተቋቋሙ እኛ በ4ና በ5 ወራችን፣ በ4 ወር ባልሞላ ጊዜ ውስጥ ቢሮ ስቴዲየም ውስጥ ስንወስድ ቤታችን ነው ስቴዲየሙ፣ መብታችን ነው። የሚያስደንቅ ነገር አይደለም። ግን እኛ በመውሰዳችን ሌሎቹም ወስደዋል። ለእኛ ሲሰጡ የግድ ሌሎች ማህበራት መስጠት ስለነበረባቸው ለበሙሉ ሰጥተዋል።
ግን ይህ ማህበር አሁን ከተቋቋመ በኋላ የተጫዋቾችን
ሌሎች ስራዎችን ስለ ስራዎቹ ስለጠየቀኝ ነው። አንዱ እሱ ነው። ሁለተኛው ለምሳሌ ልክ እንደ ተቋቋምን የተጫዋቾች ደሞዝ ሁኔታዎች ነበሩ።
የፊርማ ክፍያ ወደ ደሞዝ የሄደበት ሁኔታ ነበር።
አዎ፣ እና እኛ ከፌዴሬሽኑ ጋር strong የሆነ ውይይቶች አድርገናል። ፌዴሬሽኑ እጁን ያነሳበት ነው። I mean የተፈራረመ ነገር፣ ያለቀ ነገር ላይ ነው የገባ ነው። አሁን በቅርብ ጊዜ ውስጥ ውይይት እናደርጋለን መንግስት ከፈቀደልን። ያም which is የፌዴሬሽኑ እንደ ታዛቢ ነው እንጂ የሚቀመጠው ምንም አያገባውም። ለሶስት part በክለቦችና በተጫዋቾች መሀል ይሄ የፊፋ የካፍም የኢትዮጵያ ህገ መንግስት ህግም ነው። ይህንን አረጋግጠን ጨርሰን ምን ማድረግ እንዳለብን አውቀናል። ለሚቀጥለው ውድድሩ ሲጀመር ይሄ ነገሮች አይኖሩም። መተዳደሪያ ደንቡን ለመለወጥ አስቦ ነበር ፌዴሬሽናችን። ሰምታችሁ ከሆነ በጠቅላላ ጉባኤው ላይ ሊያስጸድቅ የነበረው መተዳደሪያ ደንብ ማህበራትን ያገለለ ነው። ማህበራትን አስወጥቶ ነበር ከአባልነት። ያም እርግጠኛ ነኝ እኛ መቋቋማችን የእኛ አመጣጥ አስግቷቸው ነው። ለዚህ ለምናየው ለእግር ኳሱ ውድቀት ምክንያቱ የሆኑ ሰዎች ያ ዋናው ሙያተኛ የማይደርስበትን መንገድ የሚፈልጉ ናቸው። ይህንንም አቁመናል እንዳይደረግ። ከዛም አልፎ ከእንግሊዝ Football Federation ጋር የስልጠናና የ technical የተለያዩ ነገሮች ድጋፍ እንዲያደርግልን ከፌዴሬሽናችንን ጋር በመሆን ግንኙነት እንዲፈጥር አድርገናል። ባለን ግንኙነት ከአባላቶቻችን ከነበረን እዛም ከተማርነው ከሌሎችም international experience ካላቸው አባላቶቻችን ጋር ሆነን እንግሊዝ Football Federation ን approach አድርገን ከፌዴሬሽኑ በእኛ አማካኝነት ደብዳቤ እንዲጻፍ አድርገን ራሳችን ደብዳቤ በእጃችን አድርሰን ስልጠናዎች already ተጀምረዋል። የመጀመሪያውን ስልጠና አድርገው ሄደዋል። ለብሔራዊ ሊግ አሰልጣኞች ስልጠና ሰጥተው ሄደዋል። አሁንም ብዙ contact ኦች አሉን። Teleconference እናደርጋለን ያለ ነው ከነሱ ጋር። ከብራዚልም የአሰልጣኝ መጥቶ ስልጠና እንዲሰጥ አድርገናል። እዚህ የተለያዩ ስራዎችን እየሰራን ነው ከፌዴሬሽናችን ጋር። የተለያዩ ጥያቄዎችን ጠይቀናል። የተለያዩ መንገዶችን ልናስረዳ እየፈለግን ነው ፌዴሬሽናችንን። ትክክለኛ መንገዶች ከፌዴሬሽናችን ጋር በአሁኑ ሰዓት ላይ በጥሩ ሁኔታ ግንኙነት አለን። ግን ፌዴሬሽናችን መልሶች በመስጠት ወደ ኋላም ቢሆን ብዙ ስራዎችን ውስጥ ለውስጥ እየሰራን ነው።
Okay። ቅድም ስታነሳ አንድ ነገር ያልከው ነገር ስላለ ነውና የኛ መምጣት ስላስፈራቸው የሆነ ያልከው የተጠቀምከው ነገር አለና የእናንተ መምጣት ለምን ሊያስፈራቸው ይችላል?
አይገባንም፣ I mean አይገባንም፣ ይገባናል። ሁለቱም አንድ አይነት መልስ ይሆናል ብዬ አስባለሁ። ምንድን ነው እኛ ለመቋቋም 4 ዓመት ነው የፈጀብን። ለምን 4 ዓመት ፈጀባችሁ ብለህ ብትጠይቀን ይሻላል። ለምን 4 ዓመት ይፈጃል አንድ ማህበር ለመቋቋም?
የእናንተ ድክመት ሊሆን ይችላል።
በምን ደረጃ?
እሱን እኮ ነው የምታደርጉት እንቅስቃሴ clearly
ለምሳሌ አሁን የእናንተ ድክመት ይሆናል ስትለኝ ግርማ በዚህ ደረጃ ድክመታችሁን ሊኖር ይችላል ልትል ይገባል ማለት ነው። አለምሰገድ፣ እኛ ማድረግ ያለብንን ሁሉ አድርገን በብዙ መሰናክሎች 4 ዓመት ፈጅቶብናል። እኔ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ።
እውቅና የመስጠት የማን እውቅና የመስጠት እንትኑ የማን ነው? የማህበራት ማደራጃ ነው የፌዴሬሽኑ?
የማህበራት ማደራጃ ነው። ማህበራት ማደራጃ ከመሄዳችን በፊት የታሸነው ነው የሚበዛው። ለምሳሌ ቅድም የጠየቀኝ ጥያቄ ላይ ይመልስሃል። ቅድም የጠየቀኝ ጥያቄ ሁለት ማህበር ነበር ብለኸኛል እና እኛን ሁለት ማህበር አይደለም፣ እኛ የሙያ ማህበር ነው ያቋቋምነው ብዬ ነበር። የሙያ ማህበር ስታቋቁም የሚያስፈልግህ criteria ዎች አሉ። እንደ ማህበር አይደለም፣ እድር አይደለም የምታቋቁመው፣ ሙያ ነው። የሙያ ማረጋገጫዎች ያስፈልጉሃል። ማህበር የተጫዋቾች ማህበር ብለህ ስታቋቁም ምንም የሙያ ማረጋገጫ አያስፈልግም። ግን የሙያተኛ ማህበር ስታቋቁም የሙያ ማረጋገጫ ያስፈልግሃል። ያንን የሙያ ማረጋገጫ ለማሳመን ብቻ ከ9 ወር በላይ ፈጅቶ በስፖርት ኮሚሽን በኩል፣ በፌዴሬሽኑ፣ ሙያ ማህበራት እነኚህ የተያያዙ ነገሮች አሉ። የማይፈልጉ የምንል ሰዎች ውስጥ ለውስጥ ነው እንጂ የሚሰሩት ፊት ለፊታችን አይደለም። ለምሳሌ 3 ወር ያመላልስሃል አንድ ጥያቄ። የእግር ኳስ ተጫዋችነትህን የሙያ ማረጋገጫ ምን ትሰጣለህ? ንገረኝ አለምሰገድ። እኛ ሲጠይቁን የሙያ ማረጋገጫ ሰርቲፊኬት ወይ ዲግሪ ወይ ዲፕሎማ አምጡ ነው ያሉ። እነኚህ ሰዎች ደግሞ እዛ የሙያ ማረጋገጫ የሚሉ ከተለያዩ የዩኒቨርሲቲ ተቋማት በስፖርት የተመረቁ ናቸው። በተለይ ብሔራዊ ቡድን ስንት ዓመት የለፋኸውን ሰውዬ፣ የደማኸውን ሰውዬ በክለብ ደረጃ በእውቅና አገር ከ border ካለው በሬዲዮ ከሚያዳምጠው soldier ወይም የኢትዮጵያ ወታደር ጀምሮ እስከ አዲስ አበባ ከተማ ያለው ነጋዴ ወይንም የመንግስት ሰራተኛ የሚያውቅህን ሰውዬ ሂድና የሙያ ማረጋገጫ ሰርቲፊኬት አምጣ ይልሃል። 3 ዓመት ዩኒቨርሲቲ ወይንም 4 ዓመት ዩኒቨርሲቲ በስፖርት የሆነ በስፖርት ተምሮ የወጣው ሰውዬ ማለት ነው። አመላልስሃል ለ9 ወር፣ ለ10 ወር ምን ትላለህ? ያ አስቸጋሪ part ኡ እሱ ነበር እና እኛ እሱን በተለያየ መንገዶች አልፈን እንደውም መጨረሻ ላይ ልናመሰግናቸው ይገባል። የማህበራትና ኤጀንሲ ፕሬዚዳንቱ በፕሬዚዳንት ደረጃ ከሆኑ ምን እንዳሉን ታውቃለህ? በእናንተ case ይህን ሁሉ የሄደው የእናንተ case በማየት ካሁን በኋላ ሁለት ለካ በሰርቲፊኬት ወይም በዲፕሎማ ወይ በዲግሪ የሙያ ማረጋገጫ ይቻላል፣ ደግሞ በተግባር አለ ብለው የማህበራትና ኤጀንሲ ህጋቸውን ነው የለወጡት። እኛ እስከ ፓርላመንት ድረስ ሄደናል። የኢትዮጵያ football ፌዴሬሽን መተዳደሪያ ደንብ የአዋጅ የጣሰ ነው። ምን ማለቴ ነው? በትውልድ ኢትዮጵያኖችን ያላካተተ ነው፣ ያገለለ ነው። በአዋጅ የተሰጠህን መብት ያገለለ ነው። ስለዚህ እኔና ዮሐንስን አመራር ውስጥም ለምሳሌ ምሳሌ ነው የምሰጠህ። ከአመራራችን ሁለታችን የውጭ ፓስፖርትም ስላለን ማለት ነው። ከአመራርም ከምንም እንዳንደርስ ብዙ ነገር የተደረገበት መንገድ ነው። መተዳደሪያ ደንብ ውስጥ እስከ ማስገባት ማለት ነው። መተዳደሪያ ደንብ ውስጥ እንዴት ነው አንተ ቅድም አንድ ነገር አንብበናል።
ግን ግርምሽ እዚች ጋር እንዲህ ላቋርጥና እኛን ለማጥቃት ነው ብለህ ታስባለህ? እንደዚህ መተዳደሪያ ደንቡን እንደዚህ የተካተተው?
No. No, ይኸውልህ ምንም ነገር personal አይደለም። እኔ ምንም ነገር personal ብዬ አላስብም። ግን አንድ ነገር ሲሆን ለምሳሌ ለምንድን ነው ይሄ ሁሉ ለኢትዮጵያ ደምቶ ኢትዮጵያ ህጓን እንውሰደው፣ መንግስታችንን ህግ መንግስታችን ዲያስፖራው የተማረው ትውልድ ኢትዮጵያዊ በተለያየ አማካኝነት በኢኮኖሚ ይሁን በፖለቲካ ይሁን በ family reunion ይሁን ወደ ውጭ ያለውን ሰው ወደ ሀገሩ የሚያመጣበት አዋጅ አውጥቶ የተለያዩ ጥቅማ ጥቅምን አስቀምጦ ሲሰበስብ ህዝቡን ለምንድነው የኢትዮጵያ football ፌዴሬሽን በመተዳደሪያ ደንቡ ያገለለው? የእነሱ መልስ ነው። እኔ ልመልስልህ አልችልም። በምን መንገድ እንደወስዶ expect ያደርጋል? የተማረ ኃይል ይመጣልና ቦታችንን ይይዛል ነው ደግሞ በሚያወጡት የስራ ማስታወቂያዎች፣ የአሰልጣኝነት ማስታወቂያዎች ይታየዋል። ጃኬት የሰው ጃኬት የተሰፋ ነው።
የ under 20 የወጣው እንትና ከውጭ ጉዳይ እና ከኢትዮጵያ ከስፖርት ኮሚሽን አስጽፈንላቸዋል። የካፍ B license ያለው ይላል ለ under 20 national team coach ማለት ነው። እዚህ ላይ የካፍ B license amateur ያሰለጥናል ይላል የካፍ ኮንቬንሽኑ። እኛ የ international የትም ዓለም ከማንም professional ጋር መስራት የሚችል license ያለንን ሰዎች ስለሚያውቁ ነው እነሱ እንዳያደርጉት። ይሄ የቴክኒክ ኮሚቴ የሚባለው እንዳደረገው እናውቃለን። ይሄ officially በእኔ የደረሰውን ነው ማወራል፣ በኪንግ የደረሰውን ነው። በዜግነት በፓስፖርት በዜግነት ኢትዮጵያዊ የሚል አውጥተዋል። እዛ ላይ የትኛው የስራ ምን ማለት ነው? ይሄ ሙያተኞችን እውቀትን መሸሽ ይመስለኛል እኔ ሳስበው። እና አሉ የቴክኒክ ሰብሳቢዎቹ እነማን ናቸው ብለህ ስታስበው በምንም ደረጃ ለዛ ቦታ የሚመጥኑ ሰዎች አይደሉም።
እንመለስበታለን፣ እሱ እንመጣበታለን።